የቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
ተሰብሮ ቢጠገን እንደነበር አይሆን ቢባልም ታሪኳ በፍቅርተ ብርታት ወደ ቀየዋ ተመልሳ መኖር ጀምራለች። በሌላ በኩል ወደ ስራዋና ትምህርቷ ደግሞ ልቧ የተሰቀለው ፍቅርተ ለመሄድ ቆርጣለች። ሌላ የክፋት እቅድ ይዞ ከብርማ የገሰገሰው ዳምጤም አስኳል ገብቶ የክፋት መርዙን ሊረጭ እየተዘጋጀ ነው። የተከበራችሁ አድማጮቻችን፣ የአክብሮት ሰላምታችንን በማስቀደም እነሆ የዛሬውን ክፍል 226 እንድትከታተሉ እንጋብዛለን።
በርዬ ሹሩሩ ማረኝ እልሃለሁ፣ ሞፈሬ ቀንበሬም ተው ማረኝ ብያለሁ። ልጆቼና ምሽቴም ተው ማሩኝ ይላለሁ። ዘር መዝራት ሰንፌ አረም ተክያለሁ።
ይዝጋሽ አቦ።
ሆያ ሆዬ በሉ ኑጡ ልጆቼ፣ እሳት አጭጃለሁ እኔስ ጭድ ዘርቼ። አይጠግን አያጠግብ ጭዱ ተሆድ ገብቶ እንዴት ይጃጃላል ይህ የሰው እንኩቶ። ነገር የማይዘልቀው ይህ ክፉ ባልሽ በቅጠል ተቃጥሎ ተንጨረጨረልሽ።
የት ሄደ አጃቢሽ?
እሳት ተነስቶ ሌት ሊያጠፋ ሄዷል።
የምን እሳት?
የሰው እሳት።
አንቺ የሽሮ ትል።
አይሻሽ።
እኔም እኮ ውሃ በወንፊት ተሸክሜ ወጥቼ ነበር።
በወንፊት?
ኧረ እኔን አደናቅፎኝ ተደፋና ወንፊቱ ተሰበረ።
የወንፊት እድሜ ስጥሽ አቦ።
የቅጠሉን ይሻለኛል።
አንቺ ራስሽ እኮ አንድ እሳት ነው ምላስሽ።
መንገዶ ዛዲያ መርኔ አንተ አትቃጠል የእሳት ራት ነህ።
ዋ ዋ ብዬሻለሁ።
ለመሆኑ ያቃጠለው ሰው ማን ነው?
ምቀኛ ነዋ፣ ምቀኛ።
ምቀኛ ነው ሐቀኛ።
በጠዋት መጋኛ ከጤና አዳም ምቀኛ አይታጣም ሲባል አልሰማሽም?
አይ የበሬዎችን ተረት ታውቀዋለህ አውግችዬ?
በሮች ተረት ለመዱ፣ አርፈው እንዳይጠመዱ ነው።
እንዲያ ራሳችንን የራሳችን ምቀኞች መራሪያ።
ዝም በይ እባክሽ አንቺ።
ደግ ብላለች። የገዛ ድንቁርናችን ስንፍናችን ነው ትልቁ ምቀኛችን።
እንደምን ዋላችሁ?
እንደምን ዋልክ?
መምህር ሰረ እንዴት ነህ?
ደህና ናችሁ?
ጎሽ እግርህ እርጥብ ነው። አውግችዬ ደስ ደስ ይጋብዘን የመጣ በል ተቀመጥ።
ምን አገኘና ሚስት ወለደች እንዴ?
አይ አንተ እሱ ሚስቱ ብትወልድ ሐዘን ለቅሶ ድረሱ ነው የደስ ደስ ልጋብዛችሁ የሚል አይመስለኝም።
እንዴት?
እውነትሽን ነው።
ታዲያ
ከአቅሜ በላይ ብወልድ ለእኔ ለቅሶ ነው።
እሷማ አትወልድ እንጂ እድሜ ለዛ ለኪኒና በቅሎ አርገ መውለዱን አስረስታት የለም እንዴ?
አዲብ አንተ።
ወይ ዳንቺ።
አንተ በለበላይ የምትወልድልን ምን አገኘ?
እሳት ነው እሳት።
ወልጄ ነው እሳት ያገኘኝ አንቺ አክን ባለው።
ዛዲያ እኔ ምጣድ ራበኛ አባባ ባቦ እንጀራ መዋት ይልህ ልጆችህ እስተነ ሚስት የምትቆርስላቸው ትታጣ እሳት አይሆንብህም ፊታቸው? እንዲያው እሳት አይሆንብህም ዲምጣቸው?
ምን ዶለሽ አንቺን ዛዲያ አበድሪኝ ተራብኩኝ ብዬሽ አስቸግሬሻለሁ።
አይ አረም አብቅለህ ልትሸጥ ተነስተሃል።
አንቺ እፉኝ።
ተው
ምን ይላል ይሄ?
ተው እንጂ።
ተው እንጂ እንዴ፣ ተው እንጂ መርኔ፣ ተይ አንቺም።
አረም ትላለች ይቺ አላዋቂ ሳሚ።
ምን ሆናችኋል? ቆይ ቆይ ቆይ፣ እኔ የምለው ማን ነው ያቃጠለው እሱን ነገር?
ምቀኛ ነዋ። ቆይ ይሄ ትልቅ ድፍረት አይደለም መምህር ሰረቀ?
ነው እንጂ እንዴ ነው እንጂ ድፍረት፣ ትልቅ ድፍረት ነው።
ታዲያስ ጎሽ፣ እግዚአብሔር ይባርክ መምህር።
ትልቅ የጀግንነት ድፍረት ነው።
ጀግንነት ጀግንነት አልክ
አይደለም እንዴ?
ድፍረት ብልግና ነው እንጂ ይሄ ምኑ ነው ጀግንነት? እባክህ
ብልግና ሰው የሚገል እጽ መትከል ነው።
በሰው ማሳ ገብቶ የሰው ንብረት ማቃጠል ጀግንነት ነው?
ልታለቅስ ነው እንዴ? ውይ የማይጠቅመኝ ዘጋ።
አፍሽን ዝግልኝ ብዬሻለሁ አንቺ ሴት። መሬቱ ነው የኔ። እስቲ ምን አገባቸው? ምናቸው ተነካና ነው የሚያቃጥሉት? አንጀታቸው ቅጥል እልር ይበልና።
መርኔ፣ መሬቱ ያንተ አይደለም፣ መሬቱ የሀገር ነው።
ሬዲያ
እውነቴን ነው። ሀገር ደግሞ መሬቱን የሰጠች እንደ ታታሪና ብልህ ገበሬ ለአንተና ለወገኖቹ የሚጠቅም ምርት እንድታመርትበት እንጂ።
ለእኔ የሚጠቅመኝን እኔ መቼ አጣሁት?
አሽሹ አይጠቅምህም ብዬ መክሬሃለሁ። አንተ
ያንቺ ጠላና ቁንዲፍቲ ነው የሚጠቅመኝ ዛዲያ።
እሱም ቲበዛ አይጠቅምም።
አሁን ይኸው አሁን ዳግመኛ ወደዛ እጽ ለመግባት አለመታለል፣ አካባቢያችንን መጠበቅ፣ ፊታችንን አዙረን የተራቆተውን መሬት ሁሉ ደን ማልበስ አለብን።
አልብሱት፣ የኔ ችግር አይደለም እሱ።
ያንተ ጥፋት ነው።
ምንድነው የኔ ጥፋት?
ዛፍን የምትጨፈጭፈው አንተ አይደለህም አንዱ?
ደግ አደረኩ። እንኳን ዛፍ የኔ ማሳም ተቃጥሏል።
መርኔ ይኸው ራስህ ላይ የባሰ ችግር እንዳታመጣ በዝምታና በጸጸት ራስን ብታርቅ ይሻላል።
ወይ
እንዴ ማብቀልህ ራሱ ወንጀል እንደሆነ አታውቅም
ወንጀል ነው በሉና አሳስሩኛ።
እንዴ? ቁጭ በላ፣ ቁጭ በል።
አድመኞች ሁላ ግድ የለም ያቃጠለውን ደግሞ ያላወቅን እንዳይመስላችሁ ቤቱን ነው የምናቃጥለው።
ምን?
አዎ።
ምነው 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 ጌታዬ፣ አቁመና አየግርማ ሞገስ እንዲያው ካይን ያውጣው።
ቆይ ማነህ አንተ?
እንዴ ረስተውኛል ማለት ነው። እንዲያው ደህና ነው ጤናውን?
ደህና።
አታለሎችን አገኟትም አይደል?
ማናት ደግሞ አታለለች?
ኦሆ ዘመድ ናታ።
የማ ዘመድ?
ኦሮግ አላወቋትም አላገኟትም ማለት ነው። እንዲያው ሊያንጓቼ ሰርግ ሲመጡም ተያ በኋላም ታያል ጋር በስልክ እንዲያው።
አያልጋ የምን የማናት አያል?
እንዴ የፍቅር አምባዋ ናታ።
እኔ ቆይ እሱ የትም ትሁን እዛ ምንድነው አንተ እንዴ ምን ማነህ? ቆይ አንተ
የምን ሆኖብኝ ጌታው? እኔማ አታለሉ ባል ነኝ።
እንዴ ማናት አታለሉ?
ኦሆ ዘመድ ናት ጌታው።
እኮ የማ ዘመድ? የኔ
ዛዲያስ የአንጓች ዘመድ ማለት የሚሽቶ ዘመድ ደግሞ የእሷም አይደለም እንዴ?
የሚሽቶ የሙሉ
ኋላስ ይኸው እዚህ እኮ የመጣሁት እርሷን ወደ እርሶ ቤት ስትሄድ እኔ እንደው ይህችን ገዛዛሁና ተርሶ ዘንድ ልጠብቃት ነው።
እንዴ አንተ አጭበርባሪ!
ያ ማ እንዴ
እ ምን ፈልገህ ነው የመጣኸው?
ምን ነው ጌታ? እንዴ እኔ ነኝ አጭበርባሪ? ኧረ ምን ነው ምን ነው ምን ነው ምን አልኮትና እንዴ ምንም ለታገኙብኝና ነው? ዘመድ ነኝ ማለት አጭበርባሪ ያሰኛል
እኮ። የማላውቀው ዘመድ ማነህ?
አይ ጌታው ዘንግተውን አሊያም ሊያውቁን ባይፈልጉ ነው። ግድ የለም ይተውት። ድህነታችንን ተጠይፈውትም ይሆናል።
ምን ያወራል ይሄ?
እኔስ አጭበርባሪ አይደለሁም። ሰው አለወንዙ አይከበርም። በምድረ ፍቅር አምባ የተከበርኩ ተናግሬ የምደመጥ ተሟግቼ የምረታ ሳልምል ሳልገዘት የምታመን ንጡህ ክርስቲያን ነኝ
እኮ። አሁን ምንድን ነው የምትፈልገው? የመጣህበትን ተናገር እስቲ።
ኦሆ አጭበርባሪ ያሉኝ።
ኦ ተናገር አልኩህ። የት ትሄዳለህ እንዴ? ቆይ እንጂ እንዴ!
አይ ይቅርብን ይቅርብን። እንዴ ምሽቴ ለምሽቷ ተነገረች ይበቃል።
እንዴት ያለ ምንድን ነው የምትነግራት?
ግድ የለም እኔ ነገሩ አሁን የዘለቀኝ ያቺ ባተሌ አንጓች እውነቷን ነው።
አንጓች ምንድን ነው እውነቷ? ዛሬ ቀን እንዲያው ምንድን ነው ያለችህ አንጓች? እሺ እሷ ናት የላከቻችሁ?
እሷማ ምን አፍ ኖሯት ብቻ ይኸው እርግፍ አርጋችሁ የተዋችኋት እዚያ ከዚያ የሙት ልጅ ጋር ተኮራምታ ጥቁር ልብሷን እንደለበሰች ስትቀር ችላ አላችኋት። እንዲያው ዘመድ ባትወዱም አይደል?
ኧረ እኛ ዘመድ እንወዳለን። ይኸውልህ ዘመዴ፣ ና ስጋዬ፣ ቆይ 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 አትናደድማ። ለእኛ መልእክት ልታደርሱም አይደል ተቸግራችሁ የመጣችሁልን?
ኧረ የእኛውስ መቸገር እንዲያው ምንም አልነበር
እኮ ከአንጓች ጋር ከፍቅር አምባ።
እንግዲያስ
ይኸውልህ አሁን ገና ገባኝ ገባኝ ገባኝ። ደህና ናቸው ታዲያ? ደህና መጣችሁ? ና ና ወዲህ ዘመዴ ና። ይኸውልህ የእኔ ነገር ዘነጋለሁ። ሄዳ ዳ እርጅናውም እየመጣ አይደል?
ኧረ ገና ኖት ገና ኖት። እንዲያው ፍቅር አምባ ሲመጡም የዛሬ ስንት ዓመት ልክ እንደ ዛሬው ሸበላ ነበሩ።
ኦሆ ፍቅር አምባ አሃ ይሆናል ይሆናል። ለመሆኑ በደህና ነው አመጣጣችሁ? እንዲያው አንጓችስ ደህና ናት?
ኧረ ምን ደህና ናት። ያው ዛሬም ከል እንደለበሰች ዛሬም በችግርና በሐዘን እህህ እንዳለች ነው ሌት ተቀን።
ምን ነው አሉ?
እስቲ እንዲያው ጌታ እርሶን የመሰለ ዘመድ ወገን እዚህ እያላት እንዲሆን አትቀር። እንዲያው እንደ ሌላው ሳታገባ ሳትወልድ። ያው ጌታዬ እኛ እንዲያው አሁን አመጣጣችን እናትም አባትም የላትም። ያው አክስቷን እንደ እናትም ስለምታያቸው እሳቸውን ትፈራለች። እንዲያው ፍቅር አምባ እንዲሄዱና ያንን ጥቁር ልብስ አስወልቀው አግብታ ፍሬዋን እንድታይ።
ምን እንደ ሙሉ ፍቅር አምባ እንድትሄድ?
አዎ እንግዲህ ምሽቴ እስካሁን ከነገረቻቸው መቼም መሄዱን እምቢኝ አይሉም። አይደሉም እንዴ ጌታው?
እንደ በጭራሽ እንደ እሷማ ከሄደች ወይ መድኃኔዓለም።
ፍቅርተ ደህና ዋላችሁ?
ጎሽ መምህር ሰረቀ፣ ይቅርታ ዳይሬክተር ሰረቀ፣ እኔ በድሮ ነው ምጠራ። ስፈልግህ መጣህልኝ።
ምን ነው መመለሻሽ ደረሰ እንዴ?
አለፈ እንጂ እሱማ
እውነትሽን ነው? እየተነሳሳሽ ነው ማለት ነው?
ጨርሻለሁ።
እንዲያው ጤና አዳም ሳትጠግብሽ እንዲህ በቶሎ ትለያት።
ምን ላርግ፣ እዛም የተጀመረ ህይወት አለ አይደለም?
ትንሽ ብትቆይ እዚህ የምርጡ አስተሳሰብሽና ጥረትሽ ተጠቃሚ እንሆን ነበር።
ኧረ ተው፣
እውነቴን ነው። ቀላል ነው እኮ መተሽ የለወጥሽውን ወይንም ያበረከትሽውን ነገር ያየ ይፈርዳል። እኔ እኮ እስካሁን ግርም ይለኛል። ያችን ጤና ረዳት ምን አርገሽ እንዳሳመንሽ አሳስብ ይደንቀኛል። እኛ እኮ ተናደን ተስፋ ቆርጠን ነበር።
ኧረ እኔ ምንም አላረኩቶ። ጤና ረዳቷን ባሳምናትም እኮ ሰውየው ያንን የተረገመ ጹም በገንዘብ ኃይል ይዞ ሊሄድ ነበር። እንደው ግን ማን ያቃጠለው በእናትህ?
አላወቅሽም እንዴ?
በጭራሽ።
ሻሼ ናት።
ምን
የዋዛ አርገሻታል። እሷ እኮ ዋናዋ ተቆርቋሪ ናት።
እሷ ናት ያቃጠለችው?
ታዳስ
እባክህ ተጠንቀቂ በላት። ሰውየው በጣም ጨካኝና አደገኛ ሰው ነው። ደግሞ እንዳይተናኮላት።
ጫፏን አይነካትም።
መረኔን አይደለም እምልህ እኔ። መረኔ እኮ አንድ ልጆቹን የሚያበላቸው ያጣ የተጨነቀ ሰው ነው። የጽን አደገኛነት ጠንክረህ ብታስረዳው፣ ለችግሩ መፍትሄ የሚያገኝበትን ሚስጥር ገልጸህ ብታሳምነው እርግፍ አድርጎ ሊተውልህ ይችላል።
ቆይ ታዲያ ማንን ነው የምትይኝ?
ዳምጠው የሚባለውን ሰውዬ ነው እምልህ።
ዳምጠው?
እሱ ነው እዚህ ደልሎ እንዲያበቅሉ ያረጋቸው። ታውቃለህ፣ ባለፈው ውብዬ ተጎድታ አስኳል የመጡ ጊዜም ጫን ያለውን አግባብቶት ነበር።
ጫን ያለውም ይሄንን እጽ ያበቅል ነበር ማለትሽ ነው?
ግንኙነት ነበራቸው። ዳምጠው ማለት እኮ የክፋት ሁሉ ምንጭ ነው። አሁን እንደው አደራ ወደፊትም ይሄን እጽ አያቆሙትም፣ እንዳትዘናጉልኝ።
አይዞሽ፣ ከእንግዲህማ እሸትና ጤፍ እንጂ የእጽ ማብቀያ አንሆንም። ገበሬዎቻችንም ለማንም ሽቃይ እድሉን አይሰጡም።
ኧረ ወደ ቤት ግባ፣ በወሬ ያስኩ።
ታሪኳ እንዴት ነች?
አንዱ የፈለግኩ ስለሷ ነው። አደራዬን ሰጥቼ የሚሄደው ላንተ ነው።
ምን ወሰናችሁ?
በቃ ወደ አስኳል ልሄድና ሁኔታችን አመቻችቼ ልጠራት ነው።
ተረጋግታለች አሁን?
ምን ትረጋጋለች ብለህ በአካሏ ላይ ከሚደርሰው ጉዳት ሌላ።
እሱማ መደፈር ቀላል አይደለም። Psychologically የሚያሳድረው ተጽዕኖ ቀላል ሆኖ በቶሎ የሚጠፋ አይደለም።
አዎ ደግሞ ራሷን መውቀሷንም አላቆመች።
ለምን?
አንቺ ያልሽኝን አልሰማ ብዬ ነው ትላለች።
እኔ ደግሞ እኔ ነኝ ጥፋተኛ፣ ምነው ይዤሽ እሄዳለሁ ባልኳት ኖሮ እላለሁ።
እንዴ ፍቅርተ፣ እንዴ ምን ነካሽ? አንቺም ታለቅሻለሽ እንዴ?
ባሰብኩት ቁጥር ሳለቅስ ምኖር ይመስለኛል።
እንዴ እምባ ምን ይጠቅማል ብለሽ? እንዴ ፍቅርተ፣ አንቺ መጽናናትና እሷን ማጠንከር ነው ያለብሽ። ምን ሆነሻል?
እኔ ያው መሄዴ ነው። አደራውን እንግዲህ ላንተው ነው መምህር።
አይዞሽ፣ እቀበላለሁ።
እመዬንም አደራ።
አይዞሽ። እንዴት ናቸው ግን አሁን?
ያው እሷም አልቅሳ ልትፈርስ ነው። እንደ ራሄል መጽናናትንም አልወደደችም ልበል። ወልጄ ላሞራ ሲሳይ ዳረኩሽ እያለች ነው።
አይዞሽ። ቆይ እስኪ ልግባና ላናግራቸው።
እሺ ግባ።
ያልነገርኩሽ ነገር የደፈራትን ሰውዬ ፈተው ለቀውታል።
ዝናቡን ፈቱት? አይደረግም።
ምንድን ነው ችግር አለ እንዴ ጋሼ?
ምነው ደነገጡ ጌታ?
ቆየኝ እስቲ አንተ ዳምጤናማ አንዴ ቢሮዬ የማነጋግርህ ጉዳይ አለ።
ኧረ እኔን ይሸኙኝ።
ቆይ እንዳትሄድ እኮ ነው፣ አልጨረስንም አልኩ።
ምን ነው ጋሼ እንዴ ትንሽ የተረበሹ ይመስላሉ። ምን ነው ምን ሆነ?
ኧረ ጉድ ነው እባክህ። የዘንድሮስ ፈጦ የመጣብኝ ውጊያ የደፈጣ ትለው የጨበጣ።
እንዴት?
በአንዱ ስገላገላት ደግሞ በሌላው ልታሳጣኝ ልታዋርደኝ ነዋ።
ማን ነች አዋራጇ?
ሙሉ ናታ።
ሙሉ እንዴ ባለቤቷ ጋሼ?
አረ ባለቤትነቴም እየቀረልህ ነው።
አልገባኝም። እኔ ምንድን ነው ቆይ
እኔም አልገባኝም ዳምጠው። እንዲያው ምን እንደዚህ እንዳነቃት መብቴ እኩልነቴ እያለች።
ቆይ ከትዬ ጋር ተጋጭታችሁ ነበር ማለት ነው?
መጋጨት ብቻ ፈነዳችብኝ እንጂ ዳምጠው ፈነዳች። ዳሩ ከአጎናፍርና ከሚስቱ ጋር ገጥማ እንዴት እሳት ፈነዳ፣ እንዴት እሳት ወጋኝ።
ኧረ ውጊያው ስለ ጠላቶ ያርገው። ኧረ
ዛሬ ደግሞ ይሄ ገጠሬ እዚህ ሌላ ጦር ይዞላት መጣ። ይኸውልህ በሱ ደግሞ ሽማግሌዎቹን አሰባስባ ከግራ ከቀኝ ጥንብርኩሴን እያወጡ ወይኔ ገዝሙ፣ እኔው ሽማግሌ እኔው አስታራቂ እንዳልሆንኩ ተወቃሽ ተኮናኝ።
እርሶን ይሄማ በቅሎ መንታ ወለደች ማለት ነው።
ምን በቅሎ በሬ ወለደች ነው እንጂ።
ወለደች ወለደች፣ በትክክል ወለደች።
ልክ ነህ።
እንዴ ምን ነው ግን እትዬ ምን ነካቸው? ደህና አይደሉም እንዴ?
ምን ያልነካት የማይነካት አለ ብለህ ብርማ ከርሜ ስመጣ ነው ቱግ ብላ የጠበቀችኝ።
አይሉኝም። ኧረ ጉድ! ቆይ አወቁ ማለት ነው?
ሄደ እንዲያው ዝም ነው።
አሃ እነዛ ቂንጦች ቆዩ።
ምን አልከኝ?
አይ ምንም አይደለም። ቆይ ማለቴ እንዴት ዝም ይባላል? ዝም ማለት እኮ ያለብዎትም ጋሼ፣ እንዴት ነው?
ምን ልበል ምን አፋለኝ? ተሳስሬ ዳምጤ። እንዴ አንተ እኮ አላየህልኝም እንዴት ያለ አጣብቅኝ ውስጥ እንደገባው። ቦምብ ታውቃለህ? በቃ ሙሉ ማለት ቦምብ ሆናለች። ብትነካት ፈንድታ ታፈነዳሃለች። ወንድሜ አልጋ ሳይቀር ለይታለች እኮ ነው የምልህ።
ምን እንዴ ያን ያህል?
ይህን ያህል ይኸውልህ እንግዲህ ይኸውን ያን ያህል ይኸው እስቲ እሱ ያሳይህ። ወንድ ልጅ በልቶ ጠጥቶ የሚስቱ ገላ እያለለት ብቻውን ጉልበቱን ታቅፎ ሲያድር አያሳዝንም? ዳምጤ?
እንዴ እኔ እኮ ግራ ግብት እኮ ነው ያለኝ። ቆይ እኔ ያልገባኝ እንዴት ሊያውቁ ቻሉ የእርሶና የፍሬዘርን?
አይ እኔ ምን ታውቃለች? እንዲያው ብርማ ስለቆየሁ በደፈናው ጠርጥራ ነው እንጂ።
በጥርጣሬ ብቻ
እንዴ ሌላማ ማን ይነግራታል ብለህ ነው አሁን?
እንዴ እርግጠኛ ኖት?
እንዴ እርግጠኛ ነኝ። እንዴ ስለዛኛው ቀጠና የሰማችው ነገር የለም። ቅናትና ጥርጣሬ ብቻ ነው።
ጥሩ፣ ስለሱ እናጣራለን።
ወንድሜ እኔ አሁን የጨነቀኝ የዚህ የገጠሬው ነው። አሁን እባክህን።
ምንድን ነው የእሱ ደግሞ ምንድን ነው?
እንዴ የአንጓች ዘመድ ነኝ። ሙሉ ፍቅር አምባ ትምጣና አንጓችን ጥቁር ልብሷን ታስወልቃት ነው የሚለኝ።
ታዲያ ምን ችግር አለው? ይሄ ምንድን ነው ራቁቷን ብትሄድስ?
እንደ ትልቁ ቅቤ ሊጥ ሆነ። ምን ነካ አንተ? እንዴት ችግር የለውም? ሴትየዋ ነፃነቴ፣ መብቴ፣ እኩልነቴ እያለችኝ እኮ ነው። ቢነግሯትና ፍቅር አምባ እንዴ ሄዳ አንጓችን አያታለሁ ብትለኝስ?
እኮ ቢያየዋት ታዲያ ችግር አለው እንዴ?
ይህ ደግሞ እንደው አጥሮ ጥጃ ነህ። ምን ነው ዳምጤ፣ አውቀህ ነው ወይስ ረስተህ ነው? እዛስ አንዱ ጋር ታለችብኝ አይደል እንዴ?
የልጆ ነገር።
እኔም በክፉ ቀን ሲያቀብጠኝ ከዛቻ እያል ከሚሏት ጋር ዘልዬ።
ኧረ ጋሼ እንዴ እሱ ታዲያ ወንዶች ተግባር እኮ ነው እንዴ።
አይ ወንድነት።
ምን ነው እንዴ ስንቱ አይደለም እንዴ በየቦታው ከየቅምጡ 6 እና 7 የሚወልደው እንዴ?
ኧረ ተወኝ፣ ኧረ ተው ዳምጤ፣ ኧረ ያልተነካ አሉ።
እርሶ እዛ ገና ለመድረስ እኮ እንዴ።
አሁን ይልቅ እንደ ምልህ የሚሻለውን ንገረኝ። ምን ይሻላል ትለኛለህ? ሙሉ እዛ ፍቅር አምባ ከሄደች ልጁ የኔ መሆኑን ያለ ጥርጥር ትሰማለች።
ታዲያ እንዳይሄዱ ወሬውን አለመንገር ነው።
እንዴት እናቆመዋለን? ሰውየው እኮ ብቻውን አይደለም ተሚስቱ ጋር ነው ሊነግራት የመጣው።
ከሚስቱ ጋር?
ታዲያስ እንዲያውም ሚስቴ ወደ ቤትህ ሄዳለች ነው እኮ የሚለኝ። ደግሞ ሙሉ ራሷም ልቧ ቆሟል። ይገርምሃል፣ በፊትም ያቺ አንጓች በዓይኔ እየተመላለሰች ነው ሄጄ ባየኋት እያለች ነበር።
እንግዲያው ልጁን በአፋጣኝ ከፍቅር አምባ ወደዚህ ያስመጡት።
እንዴ አምጥቼውስ ምን ላድርገው?
እዛ ከሆነ ያለ ጥርጥር አደጋ ይፈጠራል ጋሼ።
አደጋ?
ታዲያስ
የማይበርድ እሳት እንጂ።
ወይዘሮ ሙሉ ቢሄዱም ባይሄዱም ልጁ አንጓች ጋር መሆኑ በራሱ እኮ አንድ ቦምብ ነው ጋሼ። አንጓች አልወለደች የማ ልጅ ነው ቢሉ በአንድ አጋጣሚ ሚስጥሩ አይወጣም ብለው ነው።
ኧረ እንዳው ያስፈራል።
ግድ የለዎትም፣ ከፍርሃቱም ከውርደቱም ለመዳን ያምጡት እዚህ። ግድ የለዎትም።
እንዴት አድርጌ? አንጓችስ እንደው በእጄ ብላ ትለቃለች።
አዎ አንድ መንገድ ከተጠቀሙ።
እሺ ምን መንገድ?
ፍቅርተን ፍቅርተ የእርሶ ልጅ እንደሆነ ታውቃለች። ነገር ግን ምን ተረዳው መሰሎት? እርሶን ከትዬ ጋር ልታጣላው ብትፈልግ እስካሁን ሚስጥሩን አውጥታ ታጣላውት ነበረ። ስለዚህ ልጁን ከአንጓች ጋር እንድታመጣው በዘዴ ያሳምኗት።
ኧረ ጌታ እንዲያው ምነው ችላ አላችሁኝ?
እዚያ አሁን ቆይ እባክህ። ምን
ቆይ ማነህ? አያ ስራ ላይ ነን እኮ ቆየን አንዴ።
ኧረ ምሽቴ ዘገየችብኝ። እኔ እንዲያውም ተዚያው ተቤት ልሄድና እሜቴንም ሰላም ልበላቸው እዚያው እንዲያው እንደሱ ይሻለኛል።
ወይ ጣጣ እንዲያው እኔ ዛሬ ቀን
ቆይ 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 ጋሻ አይናደዱ።
በሉ ደህና ዋሉ። ኋላ ላይ እንገናኛለን። ደህና ዋሉ።
ኧረ ዳምጤ አንድ በልልኝ ይሄን ሰው እንዲያው አንድ በለኝ።
ማነህ ወንድሜ? ቆየኝ እስቲ ቆይ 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 እስቲ ቆይ አንዴ ቆየኝ።
ጠሩኝ ጌታው።
ና እስቲ ቆይ ና እኔ ልሸኝህ። መጣሁ ጋሼ መጣሁ።
እሺ ዳምጤ እንግዲህ አብጀው።
ግድ የለም ግድ የለም። እንዴት ነው አንጓች ደህና ናት?
ደህና ናት ደህና ናት። እሱስ
እንዴት ነው መሆን ብቻ። ፓ ፓ ፓ ዝናቡ ሙት ትልቅ ቲያትር ነው የሰራው።
አወቀኝም አምኖኛል አይደል ዳምጥሻ?
ማመን ብቻ ተንፐርብሯል እንጂ ቦቅቧቃ ሽማግሌ።
ክሽ ያለው የበደልኩህን ሁሉ በዚህ ትረሳልኛለህ።
መጣ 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 መጣ። ተቆጣኝና ሄድ አንተ። እሺ የባሰ ፍርሃት እለቅበታለሁ እኔ።
አይ ሄዱ ሄዱ እንግዲህ እንዴ እኔ ዘመዴ ናት እነግራለሁ።
ቆይ እባክህ አንተ ቆይ
እሄዳለሁ እኔም የተ ጋር እንግዲህ ምንም አያግደንም። እኔ እንግዲህ
አንተ ኧረ ይሄ ሰውዬ ምን ሆኗል? አንተ ቆይ።
ፈርተው ድንጋይ ቢጥሉ ጅብ ወጣ ካገሩ አሉ። ጅቡ ዳምጤ በአቶ ገዝሙ ፍርሃት እየተረማመደ ተንኮሉን እያደራ ነው። እንደው ምን ነበረ ይህን ጭንቅላቱን ለበጎ ነገር ቢያውለው? ለመሆኑ ከአያል የወለዱትን የአቶ ገዝሙን ልጅ ማምጣትስ ለምን ይሆን እንዲህ የፈለገው? አብረን እናየዋለን። ተዋንያን ዓለም ተክሉ እንደ ሻሼ፣ ደረጀ ደመቀ እንደ መምህር ሰረቀ፣ ብዙአየሁ በየነ እንደ መርኔ፣ ዘላለም ሙላቱ እንደ አውግቸው፣ ሀረገወይን አሰፋ እንደ ፍቅርተ፣ ችሮታው ከልካይ እንደ አቶ ገዝሙ፣ ዳንኤል ሙሉነህ እንደ ባላገሩ፣ ሽመልስ አበራ እንደ ዳምጤ ሲሆኑ ደራሲያን ዳንኤል አበበ፣ መስፍን ጌታቸውና አዲስ ገብረ ማርያም ናቸው። አዘጋጅ መስፍን አሰፋ። ይህን የቀን ቅኝት ተከታታይ የሬዲዮ ድራማ ለአድማጮቻችን ይደርስ ዘንድ ድጋፍ በማድረግ የተባበሩንን የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤትንና ፓካርድ ፋውንዴሽንን ከልብ እያመሰገንን ለምትጽፉልን አድራሻችን በ Population Media Center ለቀን ቅኝት ድራማ ዝግጅት ክፍል የመልእክት ሳጥን ቁጥር 672 አዲስ አበባ መሆኑን እንገልጻለን። ውድ አድማጮች ለላካችሁልን አስተያየት በሙሉ ልባዊ ምስጋናችንን እናቀርባለን።